በእርግጥ ሰገጤ ነህ፣ ታስታውቃለህ። በእውነት ሰገጤ፣ እርጥብ ፋራ፣ I'm sure ትሰሙታላችሁ በሚል እኔ እውነት እኮ ነው። ይሄ ልጅ ሳይ ነው ይሄ ሰገጤ ሰው ጥራ ቢሉት ራሱ መጣ አይነት ሰው ነው የመጣው። እርጥብ ፋራ፣ እርጥብ ሰገጤ፣ እንደናንተ አይነት ሰገጤ አስተሳሰብ ያላቸው ሰዎች ስላሉ ነው። መሀይባን በአስተሳሰብ ንጹህ።
የእውነት ከአንተ አንደበት የማይወጡ ቃላቶችን እንግዲህ ያው ሁሉም ሰው ከገጠር ቤተሰቦች ነው የተወለደው። ማንም ሰው ቢሆን እንግዲህ ማንም ማንም ሆኖ እንግዲህ መቼም እውነት ለመናገር እኔ ከገጠር በመወለድ እግዚአብሔር የተመሰገነ ይሁን። ማለት ከታላቅ አባትና ከታላቅ እናት ተወልጄ ያው እኔ ጥሩ ሰው ባልሆንም እናት አባቶቼ ግን ጥሩ ሰዎች ናቸውና የገጠር ልጅ በመሆኔ በጣም ደስተኛ ነኝ። እና እንግዲህ ገጠሬ፣ ፋራ፣ ሰገጤ ምናምን ብለህ እንግዲህ ያው ሀሳብክን ይገልጣል። ይሄ ታንተ የሚጠበቅ አልነበረም እውነት ለመናገር። እንዲያውም እኔን ማበረታታት ነበረብህ። እውነት ለመናገር ይሄ ከአንተ አንደበት የሚወጣ አልነበረም። ያው በእኔ ቦታ ሆነ ብታየው እውነት ለመናገር የእውነት ታዝንልኝ ነበረ። የምሬን ነው የምነግርህ። ለምን ያሳለፍኳቸውንና አሁን ላይ ያለሁበትን ሁኔታ ሁሉ ራሱ ብታቅ ታዝንልኝ ነበረ። እንኳን ልትሰድበኝ ይቅርና ልታንቋሽሸኝ ይቅርና ማለት ነው። እና ሰላም ሰላም፣ እንደምን አላችሁልን? ውድ ኢትዮጵያውያንና ኤርትራውያን በውጭም በውስጥም ያላችሁ እንዴት ናችሁ? ሰላም ናችሁ ወይ? አለው እግዚአብሔር የተመሰገነ ይሁን። እንግዲህ ያው ምን አለ መሰላችሁ እየጠፋንም ቢሆን ከች እንላለን። እንግዲህ በውጭም በውስጥም እንግዲህ አዳዲስ መልእክቶች ደርሰውኛል። እነሱንም ደግሞ ለእናንተ ያው ለመናገርና ያሉትን ነገሮች ደግሞ ለማብራራት ስለፈለግኩ ነው። በመጀመሪያ ሁሌም እንደምለው እንግዲህ የኔ ጥፋት እንግዲህ ሁሉም ነገር ጥፋቴ እያመንኩ ነው ማለት ሳላውቅም አውቄም ሳላውቅም እና ወደዚህ ከመግባቴ በፊት እንግዲህ በጣም የምትወዱት፣ በጣም የምታከብሩት፣ እኔም በጣም ከሚወዱት መሀል እኔም በጣም ከምወደው የማከብረው እውነት ለመናገር መልእክቶቹ እንዲሁም ደግሞ ለሰው ደራሽ ያለው አስተሳሰብ እውነት ለመናገር በጣም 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 እውነት ለመናገር በጣም ከሚወዱት ሰዎች መሀል አንዱ እኔ ነኝ እና ይህ ልጅ ሁላችሁም ልታውቁት ትችላላችሁ። እና ያው ለብዙዎች የደረሰ ነው። በተለይ በተለይ ለአረብ ሀገር ለሚኖሩ እህቶችና ወንድሞች እውነት ለመናገር በጣም አስተዋይ ምክር፣ ትላልቅ ምክሮችን የሚሰጥ ልጅ ነው። እግዚአብሔር ነው የምላችሁ እና ከእናንተ መሀል ከምወደው መሀል እኔም አንዱ ነኝ እና ስሙ ማን ነው ልትሉ ትችላላችሁ። እና ስሙ ደግሞ እንግዲህ ሁላችሁም የምታውቁት እና የእውነት አብርሽ ወንድሜ እውነቴን ነው የምነግርህ፣ በጣም ከሚወዱ መሀል እኔ አንዱ እወድሃለሁ፣ ምንም ብትለኝም አከብርሃለሁ። ነገር ግን የእውነት ከአንተ አንደበት የማይወጡ ቃላቶችን እንግዲህ ያው ሁሉም ሰው ከገጠር ቤተሰቦች ነው የተወለደው። ማንም ሰው ቢሆን እንግዲህ ማንም ማንም ሆኖ እንግዲህ መቼም እውነት ለመናገር እኔ ከገጠር በመወለድ እግዚአብሔር የተመሰገነ ይሁን። ማለት ከታላቅ አባትና ከታላቅ እናት ተወልጄ ያው እኔ ጥሩ ሰው ባልሆንም እናት አባቶቼ ግን ጥሩ ሰዎች ናቸውና የገጠር ልጅ በመሆኔ በጣም ደስተኛ ነኝ። እና እንግዲህ ገጠሬ፣ ፋራ፣ ሰገጤ ምናምን ብለህ እንግዲህ ያው ሀሳብክን ይገልጣል። ይሄ ታንተ የሚጠበቅ አልነበረም እውነት ለመናገር። እንዲያውም እኔን ማበረታታት ነበረብህ። ያው በእኔ ቦታ ሆነ ብታየው እውነት ለመናገር የእውነት ታዝንልኝ ነበረ። የምሬን ነው የምነግርህ። ለምን ያሳለፍኳቸውንና አሁን ላይ ያለሁበትን ሁኔታ ሁሉ ራሱ ብታቅ ታዝንልኝ ነበረ። እንኳን ልትሰድበኝ ይቅርና ልታንቋሽሸኝ ይቅርና ማለት ነው። እና እውነት ለመናገር ይሄ ከአንተ አንደበት የሚወጣ አልነበረም። እና እኔ በጣም የምወድ የማከብር ልጅ ነህ። እውነት ለመናገር ለአረብ ሴቶች በተለይ ደግሞ ለአረብ እህቶችና ወንድሞች የደረስክ በቃ በነገራችን ላይ ቪዲዮዎችን ይከታተላሉ። የምሬን ነው የምነግርህ። እኔ ማለት የምደብቀው የምዋሸው ነገር የለኝም። ለምን አንተ ይሄን አልከኝ ብዬ ደግሞ የማኮርፍበት ነገር የለም። ነገ የተሻለ ቀን ሊመጣ ይችላል። ገብቶሃል አይደለ? ያው እንደ ጨለማ አይቀርም፣ አንድ ቀን ብርሃን መውጣቱ አይቀርም። እና እውነት ለመናገር አዎ እንግዲህ አንድ ቪዲዮ በመስራቴ ያን ቪዲዮ በመስራቴ ያው ትንሽ ሁሉም ሰው ቅር ብሎታልኝ። በሱም ደግሞ እንግዲህ ሁላችሁንም ይቅርታ ማለት እፈልጋለሁ። እግዚአብሔር ካለ እንግዲህ ወንድማችን እጄ በጣም በጥብቁ ይቅርታ ልጠይቀው ይችል ይሆናል። እንግዲህ ግን እውነት ለመናገር ያው ብቻ ምን ልበላችሁ፣ ያው የስራው ባህሪ ነው፣ ግልጽ ነው የምነግራችሁ እግዚአብሔርን እና የምሬን ነው የምነግርህ። እውነት ያንተን እድል ባገኝ ኑሮ እንደዚህ የውጭ እድል ባገኝ ኑሮ፣ እኔ በአንተ ቦታ ብሆን ኑሮ፣ እውነት ለመናገር የምሬን ነው የምነግርህ አብርሽ፣ እኔ ብቻ በጣም የምቀየርበት የምለወጥበት ስራ ነው የነበረው እኔ አንተን እድል ባገኝ ኑሮ ማለት ነው። ነገር ግን እንደምታውቀው እንግዲህ የማታ ስራ እየሰራን በዚህ በዚህ ደግሞ እየተሯሯጥን እንግዲህ ምንም ስራ እንደሌለ ታውቃለህ ኢትዮጵያ ውስጥ። እና እኛም በምንችለው መጠን ስራ ማታ እየሰራን ቀን ደግሞ በምንችለው ነገር ደግሞ ቪዲዮዎችን እየሰራን እየተሯሯጥን ያለ ነው። ነገር ግን እኛ በአንተ ቦታ ብሆን ኑሮ፣ እኔ በአንተ ቦታ ብሆን ኑሮ፣ ማለት ውጭ ብሆን ኑሮ እንዳንተ የእውነቴን ነው የምነግርህ በጣም እለወጥ ነበር። በዛ ላይ ደግሞ ያው የስራ ሰው ሆን ነበረ። እንደዚህ ቁጭ ብዬ ሰዎችን የምተችበት ነገር ደግሞ አይኖርም ነበር። ገብቶሃል አይደል? ማለት የዛን ያህል አስተሳሰብ አይኖረኝም ነበረ። የምሬን ነው የምነግርህ አብርሽ፣ እና ከምንም በላይ ተቀይሜያለሁ በተመልካቾቼ እና በእኔ መካከል በጣም ተቀይሜያለሁ እውነት ለመናገር። እና እውነት አብርሽ የሰራኸው ስራ በፍጹም የተሳሳተ ስራ ነው። እኔን መሳደብ ማንቋሸሽ አልነበረብህም። የእውነት የኔም ቦታ ሆነ ብታየው ኑሮ የምሬን ነው የምነግርህ ታዝንልኝ ነበረ። ለፍቻለሁ፣ ደክሜያለሁ። ከዚህም በላይ ደግሞ ገና እለፋለሁ። ለምን እጥራለሁ፣ ጥሩ የተሻለ ነገር ይዤ ለመምጣት ለመቅረብ እጥራለሁ። ግን አንተ ላይ እንደዚህ ብለህ መሳደብ መተቸት ደግሞ እውነት ለመናገር እኔ ትንሽ አእምሮዬን ነካ አድርጎታልና ማድረግ የሌለብህን ነገር ነው ያደረግከው። ገብቶሃል አይደል? እና በተመልካቾች ፊት የምሬን ነው የምነግርህ የጠፋው በቃ የተናገርካቸውን ነገሮች የምሬን ነው የምነግርህ በተመልካቾች ፊት በጣም በጣም ነውርና አስጸያፊ ነገር ነው። ማንም ሰው የገጠር ልጅ ነው። ማንም ሰው ፋራ ነው። ማንም ሰው ሰገጤ ነው። ማንም ሰው ማን ነው ምሁር ነኝ የሚለው ማን ነው? እስኪ አብርሽ እውነቴን ነው የምነግርህ፣ እስኪ ማን ነው ምሁር ነኝ ተምሮ ዛሬ ስለ ጥሩ ቃል እየተናገረ ያለው ማን ነው? አንተም እኮ ተሳስተሃል። የተሳሳትክበት ነገር ተገጠር መጥቶ ተፋራ ሰገጤ ያልክበት ነገር የእውነቴን ነው የምነግርህ ይሄ ትልቅ ትልቅ መጥፎነት ነው። እና ብቻ ግን እኔ የእውነቴን ነው የምነግርህ፣ የእውነት እኔ አንተ ውጭ ሀገር ባለበት ሰዓት እኔ ብኖርበት ኑሮ የእውነቴን ነው የምነግርህ ብዙዎችን የማግዝበት፣ ብዙዎችን የማበረታታበት፣ ካንተ ካሰብኩ በላይ አስተሳሰብ ሊኖረኝ ይችል ይሆናል። ውጭ ስለተቀመጥኩ አይደለም፣ ግን normal ደግሞ ያለውን ነገር ከኢትዮጵያ ትንሽ የተሻለ ሀገር ነው ያለኸው። እውነት ለመናገር እንኳን ሰው እንግዲህ ብቻ አንተ የተከበርኩ ነኝ ብለህ እየኖርክበት ያለው ሀገር ላይ ሆነ ብዙ አስተሳሰቦችን ብዙ ምክሮችን ለብዙ ሰዎች እያስተላለፍክ እኔን በእንደዚህ ያለ ነገር በማንቋሸሽ እውነት ለመናገር ትልቅ ትልቅ ነውር ነው። እውነቴን ለመናገር ነው የምልህ እና እኔ አከብርሃለሁ፣ ምንም ብትል ምንም ችግር የለውም። ነገር ግን ብዙዎች እንደሚወዱ እኔም ደግሞ ከሚወዱ መሀል እኔ አንዱ ነኝ። ነገር ግን እውነት ለመናገር በእኔ ቦታ ላይ ሆነ የእውነት አስተሳሰብ የእውነት ነው የምነግርህ፣ እኔ ለእኔ ያለህ ነገር እኔ ብቻ ምን እንደምልህ አላውቅም። የእውነት በጣም አዝኜብሃለሁ። ተመልካቾችም comment ላይ ገብቼ አይቼው ነበር ያንተን comment፣ ብዙ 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 ነገር ተብሏል። በራሴም comment ም ብዙ ነገር ተብሏል። አዎ ጥፋቴ ነው። እሺ ጥፋቴን አምኛለሁ። ነገር ግን ሰው ከጥፋቱ ይማራል፣ እማራለሁ። ግን ሁሉም ነገር ያለው ማለት ሁሉም ነገር የሚያውቀው እግዚአብሔር ነው። እግዚአብሔርና እኔ ብቻ ነንና እውነት ለመናገር የውስጥን የሚያውቀው እግዚአብሔር ነው። እውነት ለመናገር እኔን ቀርቦ ላየኝ ሰው መጥፎ ሰው አይደለሁም። እና እኔ ለወንድማችን ለመደብደብ ወይም ደግሞ ለማንቋሸሽ ፈልጌ አይደለም። የስራው ባህሪ ነው። እኔ ግልጽ ነው የምነግርህ አብርሽ፣ እና እውነቴን ለመናገር ያልከው ነገር በሙሉ እውነት በጣም የሚያስቀይም፣ በጣም እኔ ብቻ አእምሮዬን ነክቶኛል። እና ብቻ እኔ ብቻ አዝኜብሃለሁ። የእውነቴን ነው የምነግርህ እና ብቻ አላቅም። የምር እኔ ውስጤን ነው እየነገርኩህ ያለው። ለምን ከአንተ ቃል ከአንተ አንደበት እነዚህ ያሉ ቃላቶች ይወጣሉ ብዬ አስቤ አልነበረም። ለምን ፎቶውን እንደዚህ ቆርጠ ምናምን ቪዲዮን ሁሉ አድርገው ስሙት ምናምን እያልክ ሁሉ ራሱ የሚለውን ስሙት ምናምን፣ እኔ የስራው ባህሪ ነው አብርሽ፣ እውነቴን ነው የምነግርህ። እኔ አንተ የእምነት ከአንተ አንደበት እንደዚህ ያለ ቃላቶች ይወጣሉ ብዬ አስቤ አልነበረም። አንተ እኔን ማስተማር ይገባህ ነበር እንደውም፣ ገብቶሃል አይደለና? እና ብቻ ግን አብርሽ የእውነት የተናገርካቸው ነገሮች ትንሽ ልቤን ነክቶታለኝ። ስለ ሁሉም ነገር ግን ተመልካቾቼ የእውነት በጣም ብቻ እናንተን እያስከፋው እየመጣሁበትና ራሴን እና እናንተ እኔን እንድትሰድቡኝ ወይም ደግሞ በቃ ያሉትን ነገሮች በቃ እያባባስኩ ነው የመጣሁት። ለምን እየተሰጠኝ ያለው content ማለት content ኡ፣ idea ው፣ ሀሳቡ፣ ቪዲዮው እኔን የሚሰድብ ነው። ገብቷችኋል? ግን እንደዛ እዚህ የተሻለ ቪዲዮዎችን ይዤ ለመቅረብ እንደ ፈጣሪ ፍቃድ እንግዲህ ይዤ ለመቅረብ እንግዲህ ፍቃደኛ ነኝ። እና ውድ ቤተሰቦች እንግዲህ አብርሽንም ያው ክፉ ነገር እየተናገርኩት አይደለም። ክፉም የምናገር አንደበትም የለኝም ለሰው። ወደፊትም ቢሆን አሁንም ቢሆን ወደፊትም ቢሆን ለሰው ክፉ ነገር የምናገረው ነገር የለም። ነገር ግን አብርሽ ወንድሜ እንደዚህ ያለ ቃላቶችን እንዲሁም እኔን አበረታታኝ። እውነት ለመናገር በውስጥ መስመር እንኳን ደውለህ ሀሳቤን መውሰድ ትችላለህ ከፈለክ ማለት ነውና ምን ልልህ ፈልጌ ነው ማለት የውስጤን ያሉትን ነገሮች አይተህ ብትረዳኝ ኑሮ እንኳን እንደዚህ ብለህ ልትሰድበኝና ያሉትን ነገሮች ይቅርና የእውነቴን ነው የምነግርህ ታዝንልኝ ነበርና እንግዲህ እናንተም ከደረሳችሁበት እኛም ነገ እንደርስበታለን። እንግዲህ ውድ ቤተሰቦች ዋናው ነገር የቀን ጉዳይ ነው እንጂ የጊዜ ጉዳይ ነው እንጂ ማንም ከደረሰበት ማንም ሰው ይደርሳል። ዋናው ነገር ተስፋ አለመቁረጥ ነው ውድ ቤተሰቦች። እና ምንም ብትባሉ ምንም የምሬን ነው የምነግራችሁ፣ ባላችሁበት ሁናችሁ ተስፋ አለመቁረጥ ነው። እንዲያውም ያ ነገር ለእናንተ እያበረታታችሁ ነው የሚሄደው እንጂ እያጠነከራችሁ ነው እንጂ የሚሄደው ምንም የሚላችሁ ነገር የለምና ውድ ቤተሰቦች እወዳችኋለሁ። ሁላችሁንም በያላችሁበት እግዚአብሔር ሰላም በያላችሁበት ይሁን ይድረስላችሁ ብያለሁ። ለማንኛውም ነገር እወዳችኋለሁ። ሰላም ቆዩልኝ። መልካም ጊዜ። አብርሽ ግን የምሬን ነው ነገር መጥፎ ነገር አላልኩም። ነገር ግን እወድሃለሁ። አሁንም ቢሆን መልካም ጊዜ።